السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ الحمد لله። በያላችሁበት ሰላማችሁ ብዝት ይበል። እህቶቼ ወንድሞቼ፣ ይሄንን ቪዲዮ በአላህ like፣ share አድርጉና ልክ ባለፈው መስከረምን ህይወቷን እንዳተረፍነው ከአላህ በታች የዚችንም የእህታችንን ህይወት ማትረፍ አለብን። እንግዲህ ዛሬም ጆርዳን ውስጥ ነው ይሄ መከራና ግፍ እየደረሰባት ያለው። እባካችሁ አድኑኝ፣ መሞት አልፈልግም፣ ቢላዋ ይዛ እያስፈራራች ነው ያለሁት። አሁን ሽንት ቤት ሆኜ ነው ቪዲዮም ቀርጽላችሁ ብላለች። ሙሉ ቪዲዮ ላስገባላችሁ። ይህንን ቪዲዮ ሁላችሁም share አድርጉት። አንድነታችን ትብብርነታችን ውጤት አፍርቶ አይተነዋል። ዛሬም ይችን እህታችንን ማትረፍ አለብን። ቀጥታ ወደ ቪዲዮ እንሂድና እመለሳለሁ።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። በእናታችሁ በእግዚአብሔር በምታምኑ በፈጠራችሁ እርዱኝ። ሴትዬ ተነስታ እገልሻለሁ እገልሻለሁ ነው የምትለኝ። ምንም አይነት ሚዲያ አልጠቀምም። ኢሞ ብቻ ነው የምጠቀመው። እንዳትጠቀሚ ብላኛለች እና በየጊዜው ስልኬን check ታደርጋለች፣ ስልኬን check ታደርጋለች። መጠቀም አልቻልኩም። እኔ መሞት አልፈልግም። እየተሰቃየሁ ነው። በእግዚአብሔር እርዱኝ። ሀገር ያስገቡኝ፣ ሀገር ያስገቡኝ፣ በእግዚአብሔር ሀገር ያስገቡኝ። በቃ እኔ መሞት
አሁንም ልክ እንደ በቀደም ለታው የጆርዳን ቆንሰላ እንዲደርስላት ለእህታችን ሁላችሁም ድምጽ መሆን አለባችሁ። Social media ውን ማጨናነቅ አለብን። ሚዲያ ምን ያክል ተጽዕኖ እንደሚፈጥር በቀደም ለታ እህታችንን በቅጽበት ውስጥ እንዲደርሱላት አድርገናል። ይሄ ደግሞ በእኛ ትብብር ነው ማለት ነው እና አሁንም ቢሆን ለዚች ለእህታችን እንድረስላት። ያለውት ሽንት ቤት ነው። ቢላ ይዛ ታስፈራራኛለች፣ እገልሻለሁ እያለች፣ አገሬ መግባት ፈልጋለሁ አድኑኝ እያለች ነው ማለት ነው። ቢሮ ወይም መክተቡ ሰጂ ስላት መክተቡ አያቀሽም፣ ከፈለኩ መግደል እችላለሁ፣ ከፈለኩ ደግሞ ማሰራት እችላለሁ እያለች እያሰቃየችኝ ነው። Social media ምንም አይነት እንትን የለኝም፣ ኢሞ ላይ ብቻ ነው የምጠቀመው። እሱንም እየመጣች እየፈተሸች ትሄዳለች። ይሄንን ቪዲዮ ለምልክላት ልጅ ስልኩን እሰጣታለሁኝ፣ እባካችሁ ድረሱልኝ ብላለች። የመዳሟን ስምና የሚስተሯን ስም ተናግራለች ማለት ነው። እባካችሁ ይሄ መረጃ ቆንሰላው እንዲሰማ ሁላችሁም ቪዲዮ ስሩበት፣ ሁላችሁም share like አድርጉ። እህታችንን እናትርፋት። መሞት አልፈልግም፣ ልትገለኝ ነው፣ አገሬ መግባት ነው የምፈልገው፣ እርዱኝ በእግዚአብሔር እያለች ነው ማለት ነው። ሁላችሁም በምታምኑት በአላህ ይሁንባችሁ። እችን እህታችንን ካለችበት ስቃይና መከራ ውስጥ እናውጣት ማለት ነው። ልክ በቀደም ለታ መስከረም እንደዛ ስታለቅስ በሰዓታት ልዩነት ውስጥ ነው ቆንሰላዎች ደርሰውላት ህይወቷን ያተረፉት። ከዛ በኋላ አይታችኋል የፊቷን ፈገግታ፣ ፊቷ ምልስ ሲል እንደዛ ስታለቅስ የነበረችው እንባዋ ሲታበስ ማለት ነው። አንድነታችንና ትብብራችን ያስፈልገናል በተለይ ስደት ላይ እና ይችን እህታችንን አንድ ነገር ከመሆኗ በፊት እናትርፋት እህቶቼ፣ ከአላህ በታች ሰበብ ሆነን ማለት ነው። ሲቀጥል ጆርዳኖች ወላሂ የክፋታቸው ጥግ እኔ እንጃ፣ በጣም ብዙ ስቃይና መከራ እህቶቻችን የሚደርስባቸው ጆርዳን የሚባለው ሀገር ነው እና እባካችሁ ጆርዳን የሚባል ሀገር እህቶቻችሁን አታምጡ። እባካችሁ እንምጣ ሲሏችሁ ያለውን information ስጧቸው። እውነቴን ነው የምላችሁ፣ ጆርዳን የሚባለው በጣም ክፉዎች ናቸው መዳሞች። ብዙ እህቶቻችን ህይወታቸውን መስዋዕት አድርገዋል፣ ታርደዋል፣ ተሰቅለዋል፣ ሞተዋል። ያለ ደሞዝ ለረጅም ጊዜ ሰርተዋል። ይህን ጠንከር ያለ ኤምባሲ ምናምን የለንም። ይሄንንም ደግሞ በሚዲያ ስለምንጮህ ነው ሄደው ሊያተርፏቸው የሚችሉት አንዳንድ ሰዎችን ማለት ነው። እና እባካችሁ ጆርዳን አትምጡ፣ ይቅርባችሁ። እውነቴን ነው የምላችሁ። በጣም ነው ያሳዘነችኝ፣ አልቅሳን ያስለቀሰችኝ። እንባዋን አይታችኋል እንዴት እንደሚወርድ ማለት ነው። እና ቪዲዮንም አይታችኋል። ሽንት ቤት ውስጥ ሆና ነው ይሄንን መልእክት ያስተላለፈችው። እንድረስላት ለእህታችን። አንድነታችን ዋጋ አለው። ሚዲያ ትልቅ ተጽዕኖ አለው። ማንንም እንትን ማለት ይችላል፣ እንኳን ኤምባሲን ማለት ነው። እና ጆርዳን የምትገኙ ሰዎች፣ ኤምባሲዎች፣ ቆንሰላዎች እባካችሁ ልክ ለመስከረም እንዳደረጋችሁ ለዚች ለእህታችንም ድረሱላት፣ በአስቸኳይ እንድትደርሱላት እየተማጸነቻችሁ ነው። ቢላ ይዛ በቢላዋ እንደምታስፈራራት፣ መክተብም ቆንሰላም ውሰጂ፣ መክተብም ውሰጂ ብትላት መክተብ አያቅሽም፣ ከፈለኩ ገልሻለሁ፣ ከፈለኩ አርድሻለሁ፣ ከፈለኩ አሰራሻለሁ እያለቻት እንደሆነ ከራሷ አንደበት እየሰማችሁ ይገኛል። እባካችሁ እህቶቼ ጆርዳን የሚባል ሀገር እንደው አማራጭ ብታጡ ራሱ አትሄዱ። በጣም መጥፎ ነው። አንድ ቀን ጥሩ ነገር ሰምተን አናቅም ከጆርዳን ማለት ነው። እና እህቶቻችሁን ባላችሁ አጋጣሚ ምከሯቸው፣ ተቆጧቸው። በእርግጥ አይሰሙም። በየትኛውም አረብ ሀገር አሁን ላይ በጣም ችግር ውስጥ ነው ያለ ነው። ከፍተዋል፣ ተጨካክነናል። ስለዚህ ባትመጡ የተሻለ ነው ብዬ አስባለሁ። ለስቃይ፣ ለመከራ፣ ለመገደል ከሆነ እዛው የሀገራችን ጂቢ ብላችሁ፣ ወላሂ እውነቴን ነው የምላችሁና ለዛሬ እንግዲህ ያመጣሁላችሁ መረጃ ይሄ ነው። እባካችሁ ቪዲዮ like፣ share አድርጉ፣ ለሚመለከተው አካል አድርሱ በማለት እኔ ከወዲሁ እሰናበታለሁ። አላህ ሱብሃነሁ ተዓላ እኔንም እናንተንም ባላችሁበት ይጠብቃችሁ። ወዳችኋለሁ። መልካም ጊዜ። ቻው።